አላውያን ያልሰሟቸው ሰዎች፣ ወንጀለኞች፣ አመፀኞች፣ እነዚያም ብዙ መከራ አጥፍተውባቸዋል። ያን መከራ እንዲታገሱ ከመከራውም እንዲያልፉ ያደረጓቸው እነማን ናቸው? መላእክት ናቸው። ይህም ብቻ አይደለም። አምላካችን ሰው የሚሆንበት ጊዜ ወራት በደረሰ ጊዜ መጥቶ የምስራቹን ለእመቤታችን ለቅድስት ድንግል ማርያም የነገረው ማን ነው? መልአኩ ቅዱስ ገብርኤል ነው፣ ሊቀ መላእክት። አያችሁ፣ አምላክ እኛን ለማዳን ሲመጣ መንገድ ጠራጊ ሆኖ በሮ መጥቶ በደስታ ይሄንን ለዓለም ሁሉ ሕዝብ ደስታ የሚሆነውን የምስራች ለእመቤታችን የነገረ ማን ነው? ሊቀ መላእክት ቅዱስ ገብርኤል ነው። መበስር ቅዱስ ገብርኤል በእውነት እና ይሄን አደረገ። አምላካችን በሚወለድበት ጊዜ ሰብአ ሰገልን መርቶ ከጌታችን ከኢየሱስ ክርስቶስ ከተወለደበት ከግርግሙ ከቤተልሔም ያደረሰ በኮከብ አምሳል መልአክ ነው። ለእረኞች ደግሞ መድኃኒት ክርስቶስ ተወልዶላቸዋል ብሎ የተወለደው ኢየሱስ ክርስቶስን የገለጠላቸው የነገራቸው ማን ነው? መልአከ እግዚአብሔር ነው። ሄሮድስ ሕፃኑን ሊገድለው በወደደ በፈለገ ጊዜ አረጋዊ ዮሴፍ እመቤታችንን ከሕፃኑ ጋር ይዞ እንዲሰደድ በሕልም ታይቶ የነገረው ማን ነው? መልአከ እግዚአብሔር ነው። እንዲመለስም ከስደት የነገረው መልአከ እግዚአብሔር ነው። ኢየሱስ ክርስቶስን መላእክት ያገለግሉት ነበር። መላእክትም አገለገሉት ይላል። መላእክት ይሰግዱለታል፣ መላእክት ያገለግሉታል። በመስቀል በተሰቀለ ጊዜ መላእክት እኮ ተገልጠዋል። ከመስቀሉ ስር እመቤታችን ቆማ ነበረ፣ ዮሐንስ ወንጌላዊም ተገኝቷል እንደምንል ሁሉ በረቂቅ ደግሞ የመላእክትን መገለጥና መታየትም መዘንጋት የለብንም። በማዳን ስራ ውስጥ መላእክት እንዴት ይጣደፉ፣ ይሯሯጡ፣ ይላላኩ እንደነበረ መርሳት የለብንም ለማለት ነው። እና ስለዚህ መላእክት የሰው ልጆችን ምን ያደርጋሉ? ይራዳሉ፣ ያግዛሉ። አምላካችን በተሰቀለ ጊዜ ደሙን በዓለም የረጨ ምድርን የቀደሰ መልአክ ቅዱስ ዑራኤል፣ ይህን ምናቅ ቅዱስ ገብርኤል በቁጣ ሰይፉን እንዴት እንደመዘዘ የቤተ መቅደስ መጋረጃ ለሁለት እስኪከፈል ድረስ እና ሚካኤል አርመመ ወገብርኤል ተደመ እያለ እንደነቃለን። እኛ ሁላችን የቅዱስ ሚካኤልን ዝምታውን፣ ትዕግስቱን፣ የቅዱስ ገብርኤልን ደግሞ መደነቅ የአምላክ ቸርነት እንዴት እያለ መደነቁን ቁጣውንም ጭምር እናያለን። በተቀበረ ጊዜ ከራስጌ ከግርጌ መላእክት ነበሩ። መቃብሩንም ከፍተው ድንጋዩን አንከባለው መቃብሩን ባዶነት የተናገሩ እነሱ ናቸው። ሲያርግም ደግሞ ሐዋርያት ወደ ላይ አንጋጠው እያዩ መላእክት ተቀበሉት ይላል። እንደገና ሁለት መላእክት ተገኙ በመካከላቸው። እናንተ የሰላም ልጆች ምን ሆናችኋል አንጋጣችሁ የምታዩት? እንደዚህ ሲያርግ ያያችሁት ደግሞ በዚህ ሁኔታ ለፍርድ ደግሞ መምጣቱ አይቀርም ይመጣል። ኦ አንትሙ ውሉደ ሰላም እቱ በሰላም፣ አሁን ግን ወደ ቤታችሁ ሂዱ ግቡ ብለው ደግሞ አሰናበቷቸው መላእክት። አምላካችን ለፍርድ ይመጣል። ሲመጣ መላእክት ተመልከቱ፣ መለከት እየነፉ ይገለጣል። በእግዚአብሔር ስራ እግዚአብሔር ለሰው ልጆች በሚያደርገው መላእክትን ከውጭ ልናያቸው እንችላለን? ክርስቲያኖች አንችልም እኮ አንችልም። ስለዚህ መላእክት የእግዚአብሔር ልጆች ናቸው። እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። የአንድ አባት ልጆች ምንድን ናቸው? እንደ ጾታቸው ወንድማማች፣ እህትማማች፣ ወንድምና እህት አይደል? እንዲህ ናቸው። መላእክት የእግዚአብሔር ልጆች መሆናቸው መጽሐፍ ቅዱስ ይናገራል። ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 1 ላይ ሰይጣን በመካከላቸው የቆመበትን ታሪክ ሲናገር የአምላክ ልጆች በእግዚአብሔር ፊት ምን አረጉ ይላል? ተሰበሰቡ ይላል። ምን አረጉ? ተሰበሰቡ። ሰይጣን በመካከላቸው ቆመ ይላል። የአምላክ ልጆች በፊቱ ምን አደረጉ? ተሰበሰቡ። ከዛ በኋላ ሰይጣንም አብሯቸው ቆመ። እግዚአብሔር መላእክትን ለምን ተሰበሰባችሁ አላላቸውም። ሁልጊዜ ስራቸው ነው። በፊቱ ይቆማሉ፣ ይሰበሰባሉ። እንግዳው ማን ነው አሁን? ሰይጣን ስለሆነ አንተ ደግሞ ከወዴት መጣህ አለ። የአንተ እኔ ፊት አትቆም ሌላ ጊዜ ብሎ አንተ ከወዴት መጣህ አለው።
ምድርን ሁሉ ዞርኳት አለ። ምድርን ከዞርካት ባሪያዬ ኢዮብን አየኸው? በክፉ አየኸው? መቼም አንተ በደግ አታይም አለ። ባሪያዬ ንጹሕ ሰው ነው ኢዮብ፣ ፍጹም ሰው ነው፣ ጻድቅ ነው፣ እንደሱ ያለ ወዳጅ የለኝም ብሎ ወዳጄ ወዳጄ እያለ ሲመሰክርለት ዲያብሎስ ቀንቶ አይ አንተ እንደምትለው አይደለም፣ እሱስ ወረተኛ ነው፣ ሁሉ ስለሞላለት ያመሰግንሃል እንጂ ቢጎድልበት አሁን በፊት ይሰድብሃል ብሎ ኢዮብን ከሰሰ፣ ነቀፈ፣ ተቸ። አሁን ትምህርታችን ይሄ አይደለም። ዋናው ነገር መላእክት የማን ልጆች ናቸው? የአምላክ ልጆች ናቸው። የእግዚአብሔር ልጆች ናቸው። የአምላክ ልጆች በፊቱ ተሰበሰቡ፣ ሰይጣንም አብሯቸው ተሰበሰበ። እንደገና በመጽሐፈ ኢዮብ ምዕራፍ 38 ላይ ደግሞ ምድርን በመሰረትኩ ጊዜ የአጥቢያ ኮከቦች ሲዘምሩ የእግዚአብሔር ልጆች እልል ሲሉ አንተ የት ነበርክ የሚል ቃል እናገኛለን። መላእክት ቀድመው ስለተፈጠሩ በቀዳማይ ዕለት በቀዳማይ ሰዓት ስለተፈጠሩ ማለት በሰዓተ ሌሊት የተፈጠሩ መላእክት ስለሆኑ ከእሑድ በኋላ የሚፈጠሩትን ፍጥረታት እያዩ የእግዚአብሔርን ስራ ያመሰግኑ እልል ይሉ ነበረ። ከዚያ የተነሳ የእግዚአብሔር ልጆች እልል ሲሉ አንተ የት ነበርክ ይለዋል ኢዮብን። እግዚአብሔር ነበርኩ አንተ ሰማይንና ምድርን ስፈጥር ነበር ይለዋል። መላእክት የእግዚአብሔር ልጆች ናቸው። እግዚአብሔር ፍጥረትን ሲፈጥርም ያመሰግኑት ነበር። ተመልከቱ፣ እነሱ የእግዚአብሔር ልጆች ናቸው። እኛ የማን ልጆች ነን? የእግዚአብሔር ልጆች። በዮሐንስ ወንጌል ምዕራፍ 1 ላይ ለእለሰ ተወክፍዎ ወወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ፣ ላመኑት ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል። እኛ ያመን የእግዚአብሔር ልጆች ነን። ስለዚህ መላእክት ለእኛ ምኖች ናቸው ነው። ጠበቅ ያለ ዝምድናችን እንድናውቀው ነው። አንድ ሁነኛ ሰው እኮ አባት እኮ ቤተሰቦቹን ማስተዋወቅ አለበት አይደለም? እና እወቃት፣ እወቀው፣ ዘመድህ ነው መባል አለበት። ስለ መላእክት ያለን እውቀት ያነሰ የጎደለ ይመስላል። በእውነት የችሎታቸውንም የኃይላቸውንም ነገር ከእኛ ጋር ያላቸውንም ዝምድና የዘነጋን ይመስላል። ይህን ያልነው አባቶቻችን በሚገባ የሰሩልን ነገር አለ። ዛሬ ዛሬ ከምንሰማው ግን የተጻፈው የተሰራው ነገር ሁሉ የተረሳ ያስመስላል ማለት ነው። ስለዚህ መላእክት በእውነት ቤተሰቦች ናቸው፣ የእግዚአብሔር ልጆች ናቸው። እኛም የእግዚአብሔር ልጆች ነን። ይህን ደግሞ እንደ ክርስቲያን ሊያምኑት የሚገባ ነው። በስጋ ቤተሰቦቻችን ወንድም እህቶቻችንን ሲወለዱ ታላላቆች ታናናሾቻቸውን ለማየት ለማወቅ እድል ስላላቸው አንድ ቤትም ስለምናድግ ወንድም እህቶቻችን አይነገሩንም። እገሌ እኮ ወንድም ነው፣ እንዲያው በአንድ የተለየ ምክንያት ተለያይተው ካላደጉ በስተቀር አይደለም እንዴ? ይሄ ተአምር ነው የሚሆነው መቼም። እና አብረው ያደጉ እገሌ ወንድምህ ነው እህትህ ናት አይባልም። ለምን ይመስላችኋል? ይሄ እውነታ ነው፣ ተጨባጭ ነገር ነው። ይሄን መቀበል አለመቀበልም ደግሞ ከጽድቅ ከኩነኔ ጋር የሚያያዝ አይደለም። መላእክትን ግን የእኛ ቤተሰቦች ናቸው ማለት እምነት የሚፈልግ ነገር ነው። እና ደግሞ ማመን ሁልጊዜ ዋጋ አለው። ዋጋ ያለው ነገር ሁልጊዜ እምነት ይጠይቃል፣ መታመን አለበት። ለምሳሌ አሁን እኔና እናንተ የምንመገብ ሰዎች ነን፣ ምድር ላይ አይደል? ተመጋቢዎች ነን። ሳይበላ ሳይጠጣ የሚኖር ሰው የለም። ስለዚህ ብላ ጠጣ አይባልም አንድ ሰው። እንበላለን፣ እንጠጣለን። በመብላት በመጠጣታችን ከመኖር ያለፈ ሌላ ዋጋ ሽልማት አይሰጠንም ማለት ነው። እንደገና በጣም የሚያስደንቀው እንደው በግድ ነው የምንበላው፣ እንኳን ልንሸለም አይደል? በግድ። ምክንያቱም ያልበላ ሰው ይዝላል፣ ይወድቃል፣ ይታመማል፣ አቅም ያጣል፣ እስከ ሞት ይደርሳል። ስለ ቁርባን ብናነሳ የነፍስ ማዕድ ነው፣ ምግብ ነው አይደለም እንዴ? ይህንን አምላካችን ልክ ያልቆረበ ሰው አጥወልውሎት እንዲወድቅ አላደረገም። ቢሆን ኖሮ የማይቆርብ ሰው አይገኝም ነበር አይደለም? ለምን ይመስላችኋል? ይሄ ልክ ምግብ በሰውነት ላይ እንዳለው ተጽዕኖ ወይም እንደሚያስከትለው ጉዳት አለመቁረብ በነፍሳችን ጉዳት የማያመጣ ሆኖ ነው። ከዚያ በላይ ያመጣል። ግን አምነንና ፈቅደን ማድረግ ያለብን ነገር ስለሆነ፣ ክብር የሚገኝበት ስለሆነ ነፃነት የተሰጠን። ተመልከቱ። ስለዚህ የመላእክትንም ነገር ያሰብን እንደሆነ በውስጡ ስለ መላእክት እግዚአብሔር ካልገለጠልን፣ በመንፈስ ቅዱስ ካልተቃኘን በስተቀር የመላእክትን ነገር ለመረዳትም ችግር ነው። የመጀመሪያው ነገር መላእክት ሲገለጡ ትልቅ ጸጋ ነው። ከ10ሩ ማዕርጋት በመንፈሳዊ እድገት የእግዚአብሔር ሰዎች ቅዱሳን ተጋድለው ተጋድለው ከሚደርሱባቸው ከፍ ያሉ ማዕርጋት መካከል አንደኛው ነጽሮተ መላእክት ነው። ተመልከቱ፣ ኤልሳዕ ያያቸውን መላእክት ደቀ መዝሙሩ ግያዝ አላየም። ከዚያ በኋላ ጸለየለት፣ ክሥት ዓይኖ፣ ዓይኑን ግለጥለት እስቲ፣ አሳየው እስቲ መላእክትን እንዲያይ። ሰራዊት አይቶ ፈራ። መላእክትን ቢያይ፣ የከበቡንን የሚጠብቁንን ቢያይ ኖሮ አይፈራም ነበር ብሎ ጸለየለት። ስለዚህ ስለ መላእክት ለመረዳት፣ ስለ መላእክት ለማወቅ፣ ስለ መላእክት ለማስተዋል መንፈሳዊ ሕሊና ያስፈልጋል። የመንፈስ ቅዱስ መሪነት ያስፈልጋል ለማለት ነው። እና መላእክት ቤተሰቦቻችን ናቸው። መላእክት ይራዱናል፣ መላእክት ያግዙናል፣ መላእክት ያድኑናል። ታዲያ የአምላካችን የኢየሱስ ክርስቶስን ማዳን በተመለከተ አያይዘን ማንሳት ያለብን ነገር እሱ እኛን በሚያድንበት ጊዜ መላእክት ሲያግዙን፣ ሲደግፉን፣ ሲረዱን መጥተዋል። የዚህ ሁሉ መጠቅለያው አንድ ቃል ሳልጠቅስላችሁ ቀርቻለሁ። በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 1 ላይ እንዲህ የሚል ቃል ተናግሯል። ሁሉ መዳንን እንዲወርሱ ይላል። ሁሉ ምን እንዲያደርጉ? ሁሉ ማለት ሰዎች ሁሉ ማለት ነው። የሰው ልጆች ሁሉ መዳንን ምን እንዲያደርጉ? እንዲወርሱ። እንዳትረሱ። መውረስ ከምን ጋር የሚነገር ቃል ነው? አንድ ሰው ደክሞ ያፈራውን ነገር አባት እናት ልንል እንችላለን። እሱ ለወራሾቹ ተናዞ ነግሮ አሳውቆ ያልፋል። እሱ እያለ አይደለም። ተመልከቱ፣ በሚያልፍበት ጊዜ በሞቱ ትቶላቸው ይሄዳል ማለት ውርስ ማለት ይሄ አይደለም። ሁሉ መዳንን እንዲወርሱ ማለት ነው። ማለት አምላካችን በሞቱ ስላዳነን ነው መዳን ውርስ የተባለ ለማለት ነው። እሱ ሞተ፣ አዳነን። ስለዚህ የእሱ ማዳን ለእኛ ውርስ ይባላል። ሁሉም መዳንን እንዲወርሱ ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን መላእክት ይላል። ስለዚህ አምላካችን እኛን አድኖናል። እሱ ያደረገልንን ማዳን እንኳን መላእክት ሳያግዙን አናገኘውም ለማለት ነው። ቅዳሴ መቀደስ አለበት አይደለም? ሥጋው ደሙ መፈተት አለበት። ያለ መላእክት ተራዳይነት ቅዳሴ ይፈጸማል? መላእክት አይራዱም? ይራዳሉ። ይራዳሉ፣ ያግዛሉ። አንድ ሰው በሕይወትስ ቆሞ ቅዳሴን አስቀድሶ ፈጽሞ ይወጣል ወይ? መላእክት ሳያግዙ? እስመ ዘይሬእየነ ብነ አብ ብርሃን ምስለ ወልዱ ወመላእክቲሁ ቅዱሳን። የሚያየን ብርሃን አብ ከልጁ ጋር ከቅዱሳን መላእክቱ ጋር አለና ነጽሩ ነፍስተክሙ ወአንጽሑ ነፍስተክሙ፣ ሰውነታችሁን ተመልከቱ፣ ነፍሳችሁን አጥሩ፣ ንስሐ ግቡ፣ ተስተካከሉ ይለናል። ሁልጊዜ በቅዳሴ ይሄ ይሆናል። ተመልከቱ፣ መላእክት በቅዳሴ አሉ እና ሰውን ከሚፈታተን ከክፉ መንፈስ ጠብቀው፣ በቅዳሴ አጽንተው፣ በጸሎት አጽንተው፣ ንስሐ እንዲገባ አትግተው፣ አርመው አይደል መንገድ አሳይተው ከካህን አቅርበው ባይሆን ኖሮ ይሄ የምናየው መዳን ያለውን አናገኘውም። እንኳንና ይህን መንፈሳዊ ትልቅ ነገር ይቅርና ክርስቲያኖች በዚህ ዓለም እንኳን ቤትና ንብረት ውርስ ቢተውልን ተቀናቃኝ ካለ ስንት ገንዘብ ተከስክሶ በስንት ጠበቃ በስንት ሙግት በስንት መከራ አይደለም ወይ የሚገኘው? ያውም ከተገኘ ነው። ተመልከቱ፣ ያውም ከተገኘ ነው። ታዲያ መዳን ውርስ ከተባለ እንዲሁ አይገኝም፣ ብዙ መከራ አለው ማለት። ለዚያ መላእክት ማገዝ አለባቸው። ለዚያ ነው እንደው መላእክት የት ድረስ እንደሆኑ እንደሚያግዙን እንድናቅ ለማሳሰብ ነው። ሁሉ መዳንን ምን ያደርጉ ዘንድ? ይወርሱ ዘንድ ይላል። ያዳነን ማን እንደሆነ ይጠቁማል? ኢየሱስ ክርስቶስ። ያዳነን በምን እንደሆነ ይጠቁማል? በሞቱ አይደለም እንዴ? መዳን ውርስ እንደሆነ ይነግረናል። ያንን የእኛ ገንዘብ እንዲሆን አግኝተነው እንዲጸናልን እንድናገኘው አይደለም እንዴ? መላእክት ጥበቃቸው፣ አጋዥነታቸው ያስፈልገናል ማለት ነው። ይሄን መርሳት አይገባም ክርስቲያን። ስለዚህ መላእክት ሁል ጊዜም ሰውን እንደተራዱት፣ ሁልጊዜም ሰውን እንዳገዙት እንደሆነ ማወቅ መረዳት ያስፈልጋል። መላእክት ለእኛ ምኖቻችን ናቸው? ወንድም እህቶች ናቸው፣ ቤተሰቦች ናቸው። እና አንዳንድ ሰዎች ይህን ይዘነጉታል እና መላእክትን እንደ ቁስ ይቆጥሯቸዋል። ይሄ ማለት እንደ ሞባይል፣ እንደ ኮምፒውተር፣ እንደ ቴሌቪዥን፣ እንደ ቤት ዕቃ፣ እንደ ምርኩዝ ቁሳቁሶች ያለ ፈቃዳቸው እንጠቀምባቸዋለን አይደል? በቁስ ስንጠቀም አናስፈቅድም፣ እናስፈቅዳለን? ሰው መገልገያ ቁሳቁስን ምንም ነፃ ፈቃድም እውቀትም ሕይወትም ስለሌላቸው፣ ስሜትም ስለሌላቸው እንደተዘጋጁበት ዓላማ በእኛ ፈቃድ ነው የምንጠቀምባቸው እንጂ እነሱ ምንም ፈቃድ የላቸው። መላእክት ግን እንደ ነፋስ አይደሉም። እሳትን በእኛ ፈቃድ ነው የምንጠቀምበት። ተመልከቱ፣ ውሃን በእኛ ፈቃድ ነው የምንጠቀምበት እንደፈለግነው ማለት ነው እንጂ ውሃ ፈቃድ የለውም፣ እሳት ፈቃድ የለውም፣ ነፋስ ፈቃድ የለውም፣ የራሱ የሆነ ስሜት የለውም ማለት ነው። መላእክትን እንደዚህ የሚያስቧቸው ሰዎች አሉ። ከእኛ ምንም መልእክት አይቀበሉም። ጸሎት ብንጸልይ፣ አማልዱን ብንል አይሰሙንም። ወደ እግዚአብሔር የሚወስዱት ነገር የለም። እግዚአብሔር ብቻ ሲልካቸው የሆነ ነገር ያደርጋሉ። ከዛ ውጭ ንቅንቅ የለም ይላሉ። እግዚአብሔር ሲያዛቸው ስራ እንደሚሰሩ የታወቀ ነው። ግን መላእክት ምንም እውቀትና ስሜት እንደሌላቸው አድርጎ ማሰብ ትክክል አይደለም። መላእክት ስሜት አላቸው። ይህን መገንዘብ ያስፈልጋል። መላእክት ያዝናሉ። ያዝናሉ፣ አያዝኑም? ያዝናሉ። መላእክት ደግሞ ይደሰታሉ። ንስሐ ሲገባ ሰው ይደሰታሉ ይላል መጽሐፍ። ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። መላእክት ይመረራሉ። መልአክ ይቆጣል። መልአከ እግዚአብሔር ተቆጥቶ ይላል እኮ መጽሐፍ ቅዱስ። መላእክት ይቆጣል። ስለዚህ መላእክት ምን አላቸው ማለት ነው? ስሜት አላቸው ማለት ነው። የሚያዝኑና የሚደሰቱ ናቸው። ከመልካም ስራ ጋር የሚተባበሩ ናቸው። የጎደለ ነገር ሲያዩ የሚያቃኑ ናቸው። ይህም መገንዘብ ያስፈልጋል። ታላላቅ ወንድሞቻችን ናቸው። በተፈጥሮ ይቀድሙናል። እግዚአብሔር ኃያላንም አድርጎ ፈጥሯቸዋል። ሰው ከመላእክት ያንሳል። ሲፈጠር እንደዚህ ነው። ሕቀ አሕጸጽኮ እመላእክቲከ ክብረ ወስብሐተ ከለልኮ ይላል። ስለ ሰው የተነገረ። ከመላእክት እጅግ ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጋረድከው፣ ከለልከው። ወኵሎ አግረርከ ሎቱ ታሕተ እገሪሁ ይላል። ሁሉን ከእግሩ በታች ለሰው አስገዛለት። ከመላእክት ግን እጅግ ጥቂት ምን አደረገው? ስለዚህ መላእክት ከኛ የበላዮች ናቸው ማለት። አሁን እኛን መላእክትን የምናየው በዚህ መንፈስ ነው። መላእክት የእኛ ታላላቆች ናቸው። ታላቅ ወንድም ደግሞ እውቀት ካለው፣ ችሎታ ካለው፣ ጉልበት ኃይል ካለው መከታ ይሆናል አይሆንም? ያስተምራል፣ መንገድ ያሳያል፣ ይጠቁማል። ታላቅ ወንድም ሁነኛ አስተዋይ ልጅ ከሆነ ታናናሾቹ እንዴት አድርጎ በፍቅር እንደሚንከባከባቸው የታወቀ ነው። እናት አባትን ሁሉ ያሳርፋል። አይደለም እንዴ ታላቅ ወንድም? አዎ። እና ይህን ሁሉ ከተረዳን መላእክት ለእኛ እንደዛ ናቸው። ስለዚህ እኛ መላእክትን ፈርተን አይደለም የምናከብራቸው፣ ወደናቸው ነው። በቤተሰብ ባህል፣ በታላቅ ወንድም ወግ መላእክትን እንደዚያ ነው የምናያቸው። ቢገኝ እጅ እግራቸው የምንስም የምንሰግድላቸው በዚያ መንፈስ። ይህን ማወቅ ያስፈልጋል። ለመላእክት አንሰግድም ይላሉ አንዳንድ ሰዎች። በጣም እኮ የሚያስደንቅ እኮ ነው። የተጻፈ ነገር ነው የምነግራችሁ። አንሰግድም ይላሉ። ምነዋ ነቢያት የሰገዱ፣ ቅዱሳን የሰገዱ ከተገለጡ ነዋ፣ ግርማቸው ስለሚያስፈራ ይላሉ። ፈርቶ መስገዱ ያልቀረ መቼም ወዶ አክብሮ ቢሰግድ ምን ነበረበት? እና ደግሞ መስገድ ክልክል ከሆነ ፈርተንም ብንሰግድ እግዚአብሔር መቆጣቱ መጣላቱ አይቀርም። አይደለም እንዴ? በጣም እኮ የሚያስደንቅ አነጋገር ነው። አይ ከተገለጡ እንሰግዳለን፣ ያስፈራሉና። በጣም የሚያስደንቅ። እኛ በዚህ አይነት በማመን እንጂ በማየት በመፍራት አንንቀሳቀስም እኛ። ከዚህ የተነሳ ለመላእክት የምንሰግደው በእምነት፣ የምናከብራቸው በእምነት፣ እንወዳቸው በእምነት አይደለም እንዴ ክርስቲያኖች? ስለዚህ ስለ መላእክት ያለን ነገር ይሄ ነው፣ ቤተሰባዊ ነው። እና አንድ የመጽሐፍ ቅዱስ ጥቅስ ጠቅሼ ትንሽ ማብራሪያ ሰጠና ትምህርቴን አጠቃልላለሁ። በትንቢተ ዳንኤል እጅግ በጣም አስገራሚ ቃል አለ። መላእክት እንደ ታላቅ ወንድም እንዴት አድርገው የሰው ልጅን እንደሚንከባከቡት፣ መንገድ እንደሚያሳዩት እንደሚያስተምሩት የሚያሳይ ነው። በትንቢተ ዳንኤል ምዕራፍ 9 ላይ የተጻፈ ነው። ከቁጥር 20 ጀምሮ አነባዋለሁ። እኔም ገና ስናገር እና ስጸልይ ይላል። ጸሎቱን ነው መናገር የሚለው። ጸሎት ተናግሮተ ሰብእ ምስለ እግዚአብሔር፣ ሰው ከእግዚአብሔር ጋር የሚያደርጋት ንግግር ናት ጸሎት። እና ገናም ስናገር እና ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር ይላል ነቢዩ። የጸሎት ሰው ነው። አስቀድሜ በራእይ አይቼው የነበረው ሰው ገብርኤል በሰው አምሳል የተገለጸልኝ ቀድሞ እነሆ እየበረረ መጣ። ጸሎቴን ሳልጨርስ ገና ስጀምር በሮ መጣ መልአኩ ቅዱስ ገብርኤል። ማን የመጣው በሮ? መልአኩ ቅዱስ ገብርኤል እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ ይላል። አሁን ይሄንን መቼም በተማርነው ትምህርት መሰረት እንደው ፊልም ማድረግ አለብን። በእውነት መልአክ ምን ሲያደርገን? አዎ ታላቅ ወንድም ሲመጣ ብርር ብለን ጥምጥም እንላለን በልጅነት መንፈስ፣ እሱም እቅፍ እያጫወተ ሲዳስስ ይህን ነገር መረዳት እንችላለን። ክርስቲያኖች ማየት አለብን። እንደዛ መላእክትን በዚያ መንፈስ አሁን መልአኩ ቢዳስስ እንዴት እንደው እናት አባት ስትዳስስ እንዴት ነው የሚሰማን ስሜት? ታላላቆች ሲገኙ እንዴት ፍርሃት እንደሚለቅ አይደለም እንዴ? ተመልከቱ። ብቻውን የተቀመጠ ከቤት የዋለ ታላቅ ወንድም ቤተሰብ በር ከፍቶ ሲገባ የሚሰማውን ስሜት እየበረረ መጣ። ምን አረገኝ ይላል? ዳሰሰኝ፣ ዳሰሰኝ። አሁን እንዲህ ሲዳስስ የማይጠፋ ነገር አለ? ሐዘን ይጠፋል አይደለም እንዴ? ፍርሃት ይጠፋል አይደለም እንዴ? አዎ። ሰይጣን እንዴት ብንን ትንን እንዴት እንደሚል አይታያችሁ? ዳሰሰኝ ይላል። በቃ ምንድን ነው ይሄ መዳሰስ? የፍቅር አይደለም? መዳሰስን ምን አመጣው? መልእክት ከሆነ ሂድና ዳሰው በሚል መልእክት የመዳሰስ መልእክት ይዞ የሚመጣ ይመስላል። መልአኩን የፍቅር ነው። እንዴት ቢወደው ነው ዳንኤል ከማስጠንቀቅ ከማዘዝ ጫማን አውልቅ።